ከሰሞኑ በማዕከላዊና ሰሜን ጎንደር ዞኖች በተደረጉ ግጭቶች ከተሞችን ለመቆጣጠር ጥረት አድርጓል ሲባል የነበረው የፋኖ ኃይል ከጎንደርም ሆነ ደባርቅ ከተሞች ለቆ መውጣቱ እየተሰማ ነው። ምክንያቱ ምን እንደሆነ እንዳስሳለን። ግብጽ በኢትዮጵያ ላይ የከበባ ወይንም encirclement strategy እየተከተለች ነው ተብሏል። ይህ ብቻ አይደለም። ግብጽ በኢትዮጵያ ላይ ቀይ መስመር እያለፈች ነው፣ ኢትዮጵያውያን በግብጽ እየታሰሩ ነው ተብሏል። የመረጃ ጥንቅራችን ሌላኛው ትኩረት ነው። እነዚህና ሌሎች ጉዳዮች የዜናችን ትኩረቶች ናቸው። ውድ ቤተሰቦች እንዴት ናችሁ? ወቅታዊ ሀገረኛ ጉዳዮች እንደዚሁም የመገናኛ ብዙሃን መነጋገሪያ ርዕሰ ነጥቦች የሚዳሰሱበት ዕለታዊ የመረጃ ጥንቅራችን እነሆ በሰዓቱ ተጀምሯል። በመግቢያችን ላይ የሰማችኋቸውን አበይት ነጥቦች እንደሚከተለው በዝርዝር ታደምጣላችሁ። የዘውትር አክብሮታዊ ግብዣችን እያዳመጣችሁን አብራችሁን እንድትቆዩ ነው። ወደ ቀዳሚው ጉዳይ አመራን። ፋኖ ጎንደርና አካባቢዋን ለቆ እየወጣ ነው ተብሏል። ከሰሞኑ በማዕከላዊና ሰሜን ጎንደር ዞኖች በተደረጉ ግጭቶች ከተሞችን ለመቆጣጠር ጥረት አድርጓል ሲባል የነበረው የፋኖ ኃይል ከጎንደርም ሆነ ደባርቅ ከተሞች ለቆ መውጣቱ እየተሰማ ነው። ታጣቂዎቹ ከሰሞኑ ወደ ከተሞቹ ለመግባት ባደረጉት ውጊያ ምን ተጠቀሙ የሚለው ለብዙዎች አነጋጋሪ ነው። የአማጺ ኃይል አመራሮች ግን የሰሞኑ ተኩስ ልውውጥ ዓላማ ከባድ መሳሪያዎችን ለመማረክና እንዋጓለን የሚሉትን ኃይልም ለመገምገም ነው ሲሉ ለሚያቀርቧቸው ድረገጾች ሲናገሩ ተደምጧል። የሀገር ውስጥና የውጭ ሚዲያዎች እንደዘገቡት በተኩስ ልውውጡ የተዋጊዎችም ሆነ የንጹሃን ሕይወት ተቀጥፏል። የፋኖ ታጣቂዎች ከዚህ ምክንያቱ ባይገለጽም በመንግስት ደጋፊዎች በኩል ግን በርካታ የፋኖ ኃይሎች ተደምስሰውባቸዋል እያሉ ነው። ለታጣቂዎቹ ቅርብ የሆኑ ሚዲያዎች እንዳሉት በፋኖ አመራሮች ዘንድም መስዋዕትነት እንደነበር በመጠቆም አዋጊዎችና ሌሎችም ተደምስሰዋል ባይ ናቸው። ከነዚህ መካከል የበጌ ምድር ሻለቃ ዋና አዛዥ የነበረ አዋጊ ይገኝበታል ተብሏል። በጎንደር አካባቢ ከሚታወቁ የፋኖ አመራሮች አንዱ የሆነው ፋኖ ደረጀ በላይ ሶስተኛ ልጅ ነው የተባለው ይህ አዋጊ በሰሞኑ ተኩስ ልውውጥ ቆስሎ ሕይወቱ አልፏል ነው የተባለው። ከዚህ ባለፈ ሁለተኛ ልጁ ከዚህ ቀደም እንደሞተ ተሰምቷል። የበጌ ምድር ሻለቃ አዛዥ ነው የተባለው የበየደ ፋኖ አዛዥ ነበር ተብሏል። የመንግስት ደጋፊዎች ደግሞ በደባርቅ አካባቢ 50 በጽንፈኝነት የተፈረጁ የፋኖ ታጣቂዎች ተደምስሰዋል፣ 53 ደግሞ ቆስሏል ብሏል። በድምሩም 103 ጠላት ሙትና ቁስለኛ ሆኗል ሲሉ ጽፈዋል። የፋኖ ኃይሎች የሰሜን ጎንደር ዞን መዲና የሆነችው ደባርቅን የተቆጣጠሩት የመንግስት የጸጥታ ኃይሎች ፈቅደውና ወጥመድ አዘጋጅተው ነው በማለት በዚህ ደግሞ ከፍተኛ የፋኖ ኃይሎች መስዋዕትነት የከፈሉበት ድምሰሳ ደርሶባቸዋል ሲሉም ተንትኗል። በአንጻሩ የፋኖ ኃይሎች ጎንደር ገብተን ነበር፣ አሁንም በዙሪያዋ እንገኛለን፣ ወደፊትም ከተማ ለመያዝ የሚያቆመን የለም ሲሉ ለሚቀርቧቸው ሚዲያ ሲናገሩም ተደምጠው ነበር። በሰሞኑ ተኩስ ልውውጥ የተከሰተውን የጉዳት መጠን መገናኛ ብዙሃን የተለያዩ ቁጥሮችን አውጥቷል። በታሪካዊቷ በጎንደር ከተማና በዙሪያ በሚገኙ ሌሎች አካባቢዎች ሰሞኑን በመንግስት ኃይሎችና በፋኖ ታጣቂዎች መካከል ከፍተኛ ውጊያ መደረጉን ነዋሪዎች ተናግረው ነበር። የሰሜን ጎንደር ዞን መቀመጫ በሆነችው በደባርቅ እንዲሁም በዳባትና በአምባ ጊዮርጊስ ከተሞች ውጊያ ሲደረግ የሰነበተ ሲሆን ዛሬ ደግሞ በማዕከላዊ ጎንደር ዋና ከተማ በሆነችው ጎንደር የተለያዩ አካባቢዎች የተኩስ ልውውጥ መኖሩን ነዋሪዎች አረጋግጠዋል። ሰኞ መስከረም 6 2017 ደባርቅ ከተማ ከፍተኛ የተኩስ ልውውጥ ሲካሄድ እንደነበር የተናገሩት ስማቸው እንዳይጠቀስ የጠየቁ አንድ የከተማዋ ነዋሪ በነበረው ውጊያም ብዙ ሰላማዊ ሰዎች ተጎድተዋል ብሏል። በደባርቅ ሆስፒታል የሕክምና ባለሙያ የሆኑ ሌላኛው ነዋሪ ደግሞ ከተማዋ ሙሉ ቀን በተኩስ ስትናጥ መዋሏን ተናግሯል። በነበረው ከፍተኛ ውጊያ ምክንያት ሰኞ ዕለት መስከረም 6 2017 ዓ.ም ብቻ ከ20 በላይ ሰዎች ጉዳት ደርሶባቸው ወደ ሆስፒታል መወሰዳቸውንም ቢቢሲ ዘግቧል። ባለፈው ማክሰኞ መስከረም 7 በተመሳሳይ ቁስለኞች ወደ ሆስፒታል እየሄዱ መሆናቸውን ተናግረው ሆስፒታል ውስጥ ሕክምና ሲከታተሉ ከነበሩ ሰዎች መካከል ሁለቱ ወዲያውኑ ሕይወታቸው አልፏል ብሏል። የጀርመን ድምጽ በበኩሉ የኢትዮጵያ መንግስት ጦርና የፋኖ ታጣቂዎች በያዝነው ሳምንት መጀመሪያ ላይ አማራ ክልል ሰሜን ጎንደር ዞን ደባርቅ ከተማ ውስጥ በገጠሙት ውጊያ በትንሹ 9 ሰዎች ተጎድተዋል፣ 38 ቆስሏል ሲልም ዘግቦ ነበር። የደባርቅ ሆስፒታል ምንጮችና የመንግስት ባለስልጣናት ስለተገደሉት ሰዎች ብዛትና ውጊያው ስለተደረገበት ዕለት የሰጡት መረጃም የተለያየ ነው። አዣንስ ፍራንስ ፕሬስ የጠቀሰው የደባርቅ ሆስፒታል ምንጭ እንዳስታወቀው ውጊያው በተደረገው ከትናንት በስቲያ ማክሰኞ ነው። በውጊያው ሲበዛ 10 ሲያንስ 9 ሰዎች ተገድለዋል። 35 ሰዎች ደግሞ በውጊያው ቆስለው ሆስፒታል ውስጥ ሕክምና ተደርጎላቸው ወይም እየታከሙ ነው ብሏል። አንድ የአካባቢው ባለስልጣን ግን ጥቃት ያሉት ውጊያ የተደረገው ባለፈው ሰኞ ነበር። የሞቱ ሰዎች ቁጥርም 20 ነው። ሁለቱም ምንጮች እንዳሉት በግጭቱ በአብዛኛው የተገደሉትና የቆሰሉት ሰላማዊ ሰዎች ናቸው። ከሰሜን ተራሮች ጥግ የምትገኘው ደባርቅ ከዚህ ቀደም በነበሩ ግጭቶች የተፈናቀሉ በብዙ ሺህ የሚቆጠሩ ሰዎችን ስታስተናግድም ነበር። የመንግስት ጦር ኃይልና የፋኖ ታጣቂዎች ባለፈው ማክሰኞ ሰኞ ጎንደር ከተማ ውስጥ ባደረጉት ውጊያ በትንሹ አምስት ሰዎች ተገድለዋል። የመንግስትና የፋኖ ኃይሎች በአማራ ክልል በተለያዩ አካባቢዎች ከአቻምና ሚያዝያ ጀምሮ በገጠሙት ውጊያ በመቶ የሚቆጠሩ ሰዎችም ተጎድተዋል። በብዙ ሺህ የሚቆጠር ህዝብ ከየቤት ንብረቱ ተፈናቅሏል። የኢትዮጵያ መንግስት የአማጽያኑን እንቅስቃሴ ለመቆጣጠር በሚል በክልሉ የደነገገው የአስቸኳይ ጊዜ አዋጅ ባለፈው ሰኔ አብቅቷል። የአማጽያኑ ጥቃት ግን አልተገታም። ግብጽ በኢትዮጵያ ላይ የከበባ ወይም encirclement ስትራቴጂ እየተከተለች ነው ተብሏል። የኢትዮጵያ ታሪካዊ ጠላት ሆና የምትጠቀሰው ግብጽ በቅርብ ጊዜያት ውስጥ ኢትዮጵያን ከቦ የማስጨነቅ ወይም encirclement against Ethiopia የተባለ ስትራቴጂ እየተከተለች ነው ተብሏል። የዚህ ዋነኛ ዓላማ የአባይ ውሃን ለመቆጣጠር በምታደርገው ብሔራዊ ጥቅም የማስከበር እንቅስቃሴ ያግዘኛል ያለችውን ኢትዮጵያን በጎረቤት ሀገራት በኩል የመቆጣጠር ወይም ኢትዮጵያን ከቀይ ባህር ቀጠና የመግፋት እቅድ ነው። ይህ ስትራቴጂ ለማሳካት ደግሞ ግብጽ ወታደሮቿን በኢትዮጵያ ጎረቤት ሀገራት ስትራቴጂክ አካባቢዎች የማስፈር ወታደራዊ ስምምነቶችን ስታደርግ ቆይታለች። በዚህም ከኤርትራ፣ ጅቡቲና የሞቃዲሾ መንግስት በተቆጣጠራቸው ቦታዎች የሚገኙ መሪዎች ጋር ወታደራዊ ስምምነቶችን ፈርማለች። እነዚህ እንቅስቃሴዎች ግብጽ በኢትዮጵያ ድንበሮች የምታደርጋቸው ወታደራዊ ስምሪቶች ኢትዮጵያ ላይ ጫና መፍጠርና ብሔራዊ ጥቅሟን አሳልፎ የመስጠት እቅድ ነውም ተብሏል። በኢትዮጵያ በኩልም በብሔራዊ ጥቅማችን ላይ የሚመጣውን ስጋት በተፈጥሮ ሀብታችን ላይ ያነጣጠረ ነው የሚል ሲሆን፣ በአንድ በኩል ንጹሑን የአባይ ውሃችንን በበላይነት መቆጣጠር፣ በሌላ በኩል ደግሞ ከጨዋማው የቀይ ባህር ቀጠና እኛን ገፍቶ ማስወጣት በሚልም ይተነተናል። ይህን ተከትሎ ኢትዮጵያ አፍሪካ ቀንድ ሲታመስ ቁጭ ብዬ አልመለከትም ስትል በተደጋጋሚ አቋሟን እየገለጸች ትገኛለች። ከዚሁ ጋር በተያያዘ ግብጽ በኢትዮጵያ ላይ ቀይ መስመር እያለፈች ነው፣ ኢትዮጵያውያንም በግብጽ እየታሰሩ ነው ተብሏል። በታላቁ የኢትዮጵያ ህዳሴ ግድብ ጉዳይ በግብጽና በኢትዮጵያ መካከል ያለው ውጥረት ተባብሶ በቀጠለበት በአሁኑ ወቅት በግብጽ የሚኖሩ ኢትዮጵያውያን ስደተኞች ለዘፈቀደ እስርና እንግልት እየተዳረጉ መሆኑን ገልጿል። በግብጽ የሚገኙ የማህበረሰብ መሪዎችና የኢትዮጵያ ስደተኞች ለአዲስ ስታንዳርድ ድረገጽ እንደገለጹት እነዚህ ስደተኞች የገንዘብ ብዝበዛ፣ እንግልት፣ የዘፈቀደ እስራትና ጥቃቶችን ጨምሮ ለበርካታ ችግሮች እየተዳረጉ መሆኑን ተናግሯል። በ2011 ዓ.ም በግብጽ ጥገኝነት የጠየቁና ለደህንነታቸው ሲሉ ስማቸው እንዳይገለጥ የፈለጉ በግብጽ የኢትዮጵያ ማህበረሰብ መሪ በበኩላቸው ኢትዮጵያውያን ስደተኞችና ጥገኝነት ጠያቂዎች ከህግ አግባብ ውጭ እየታሰሩ እንደሚገኝ ለአዲስ ስታንዳርድ ተናግሯል። ከታሰሩት ውስጥ አብዛኞቹ የተባበሩት መንግስታት ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽን መታወቂያ ካርድ አላቸው ሲሉ የገለጹት በግብጽ የማህበረሰብ መሪው አክለውም አንዳንዶቹ የአገልግሎት ጊዜው ያለፈበት መታወቂያ የያዙ ነገር ግን በእድሳት ሂደት ላይ የሚገኙ ሲሆኑ ሌሎች ደግሞ ህጋዊ ናቸው ብሏል። በተጨማሪም በተባበሩት መንግስታት ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽን ስደተኛ ተብለው እውቅና የተሰጣቸውና እንደ ነጭ ካርድ፣ ቢጫ ካርድ እና የጥገኝነት ጥያቄ መመዝገቢያ ካርድ ያሉ የተለያዩ መታወቂያ ካርዶችን የያዙ ስደተኞች ሳይቀሩ በግብጽ ለተለያዩ ፈተናዎች መዳረጋቸውን ቀጥሏል ብሏል። እንዲሁም ኢትዮጵያውያን ስደተኞች የሚያጋጥሟቸውን ፈተናዎች እንዲፈታ በኢትዮጵያ ማህበረሰብ ህብረትና በኦሮሞ Elders ህብረት በኩል ለኮሚሽኑ በማሳወቅ ጥረቶች እየተደረጉ መሆኑን አስረድቷል። የማህበረሰብ አባላት መታሰራቸውን ስናቅ ወዲያውኑ ለተባበሩት መንግስታት ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽን በኢሜይል አሳውቀናል ሲሉ በግብጽ የኢትዮጵያ ማህበረሰብ መሪው አክሏል። ይህንን ግንኙነት ተከትሎ ኮሚሽኑ ከማህበረሰቡ መሪዎች ጋር አስቸኳይ ስብሰባ በማድረግ ችግሩን ለመፍታት ቃል ገብቷልም ብሏል። ይሁን እንጂ እስካሁን ድረስ ምንም አይነት ውጤታማ መፍትሄዎች አለመተግበራቸውን ጠቁሟል። በ2006 ዓ.ም ከወንድማቸው መሐመድ አሊ ጋር ወደ ግብጽ የተሰደዱት የ36 ዓመቱ አቶ ሱሌማን አሊ ከአዲስ ስታንዳርድ ጋር ባደረጉት ቆይታ ለመመዝገብ ብሞክርም እስካሁን ድረስ አለመመዝገባቸውን ተናግሯል። አቶ ሱሌማን አክለውም ወንድማቸው በጥር ወር 2016 የወንበዴዎችና የፖሊስ ጥቃት መፈጸምን ተከትሎ ካይሮ በሚገኘው ባሳቲ እስር ቤት ውስጥ ታስረው እንደነበረም ተናግሯል። በወቅቱ ወንድማቸው ለፖሊስ ገንዘብ ቢከፍሉም ከመለቀቃቸው በፊት ለ2 ወር ያህል በእስር ላይ እንዲቆዩ ተደርጓልም ብሏል። በተባበሩት መንግስታት ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽን ለእሳቸው፣ ለወንድማቸውና ለሌሎች ስደተኞች ነጭ ወረቀት ቢሰጣቸውም ጠቀሜታ የጎደለ ነው በሚል የግብጽ መንግስት እውቅና ሊሰጠው አልቻለም ሲሉ ሁኔታውን አስረድቷል። ከዚህ ቀደም በግብጽ ውስጥ ከባድ ችግር ሲያጋጥመን እኛ ኢትዮጵያን ስደተኞች ሱዳን ለመጠለል እናስብ ነበር ሲሉ ገልጸው ሱዳን በአሁኑ ወቅት በእርስ በርስ ጦርነት ውስጥ የምትገኝ በመሆኑ ይህንን እንደ አማራጭ መጠቀምም አይሆንም ሲሉ ተናግሯል። የታላቁ የኢትዮጵያ ህዳሴ ግድብ ውሃ ሙሌትን ተከትሎ በኢትዮጵያና በግብጽ መካከል እየጨመረ ከመጣው አለመግባባት ጋር ተያይዞ በኢትዮጵያን ስደተኞችና ጥገኝነት ጥያቄዎች ላይ የሚፈጸመው እንደ ገንዘብ ብዝበዛ፣ እንግልት፣ የዘፈቀደ እስራትና የመሳሰሉ እርምጃዎች ተባብሰው መቀጠላቸውንም በአጽንኦት ገልጿል። በግብጽ የሚገኙ ኢትዮጵያውያን ስደተኞች በዚህ ዲፕሎማሲያዊ ውጥረት መሀል ሆነው በዕለት ተዕለት ህይወታቸው የሚያጋጥሟቸው ችግሮች በመባባስ ላይ ይገኛሉ። በሰኔ 2015 ዓ.ም በግብጽ ብዛት ተነባቢ የሆነው አልአህራም ጋዜጣ እንደዘገበው በወቅቱ በርካታ ኢትዮጵያውያን ስደተኞች በካይሮ በሚገኘው የተባበሩት መንግስታት ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽን ቢሮ ደጃፍ በመሰባሰብ ከጊዜ ወደ ጊዜ እየጨመረ ከመጣው የግብፃውያን የውጭ ዜጋ ጥላቻ ከወለደው ጥቃት ጥበቃ እንዲደረግላቸውም ጠይቀዋል። በዘገባው መሰረት በወቅቱ ስደተኞቹ የማህበረሰቦቻቸው አባላት በግብጽ በርካታ ጥቃት እንዳደረሰባቸውም ገልጿል። በግብጽ የሚኖሩ ኢትዮጵያውያን ስደተኞችና ጥገኝነት ጠያቂዎች ከዘገባው ምንጭ ጋር ባደረጉት ቃለ ምልልስ እነዚህ ተግዳሮቶች አሁንም ድረስ መቀጠላቸውንም አጽንኦት ሰጥቷል። ከ2010 ዓ.ም ጀምሮ በግብጽ የሚኖሩ ሌላ ስማቸው እንዳይጠቀስ የፈለጉ ስደተኛና የማህበረሰብ መሪ በበኩላቸው ኢትዮጵያውያን ስደተኞች ያለምንም ምክንያት በጅምላ የመቃወም ተግባር በ2016 ዓ.ም ማየሉን ተናግሯል። በግብጽ የማህበረሰብ መሪ እንደመሆናቸው በየዕለቱ 4 ወይም 5 የሚደርሱ ስደተኞች እስር ሪፖርት እንደሚደርሳቸውም ገልጿል። በተጨማሪም ለእስረኞቹ ምግብ ለማቅረብ ስትሄድ ፖሊሶች ገንዘብ ይጠይቃሉ ሲሉም አክለዋል። የማህበረሰብ መሪው አክለው እንደገለጹት ከሳቸው የማህበረሰብ አባላት ቢያንስ 100 የሚሆኑ ግለሰቦች ታስረዋል። አክለውም እንደ ማህበረሰብ መሪ የእነዚህ 100 እስረኞች ሁኔታን በተመለከተ ለተባበሩት መንግስታት ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽን አሳውቄያለሁ፣ ነገር ግን ምንም ምላሽ አላገኘውም ብሏል። ወደ ሌላኛው ጉዳያችን አመራን። እስከ መስከረም 15 ሀብታቸውን ለማስመዝገብ ፈቃደኛ በማይሆኑ አመራርና ሰራተኞች ላይ እርምጃ ይወሰዳል ተብሏል። በአዲስ አበባ የንፋስ ስልክ ላፍቶ ክፍለ ከተማ አስተዳደር ሰራተኞች ቡድን መሪዎችና አመራሮች በሙሉ ሀብታቸውን ማስመዝገብ እንዳለባቸው የክፍለ ከተማው የስነ ምግባርና ጸረ ሙስና ቡድን አስታውቋል። የአዲስ አበባ ስነ ምግባርና ጸረ ሙስና ኮሚሽን በሀብት ማሳወቂያና ማስመዝገቢያ አዋጅ ቁጥር 668/2012 የተዘጋጀ ማንዋልን መሰረት በማድረግ በክፍለ ከተማ የሚገኙ ሰራተኞች ቡድን መሪዎችና አመራሮች እስከ መስከረም 15 ቀን 2017 ድረስ ሀብታቸውን ማስመዝገብ እንዳለባቸው ጠቁሟል። በተጠቀሰው የጊዜ ገደብ ውስጥ ሀብቱን ያላስመዘገበ አካል 1000 ብር ቅጣት ከፍሎ በ5 ቀናት ውስጥ ማስመዝገብ እንደሚቻልም ተገልጿል። ይሁን እንጂ ሀብቱን ለማስመዝገብ ፈቃደኛ ያልሆነ ሰው በወንጀል የሚጠየቅና እንደ መስሪያ ቤቱ አስተዳደር ውስጠ ደንብ መሰረት አስተዳደራዊ እርምጃ እንደሚወሰድበትም ተገልጿል። ሰራተኞችና አመራሮች ለተጨማሪ ወጪ እንዲሁም ቅጣት እንዳይዳረጉ በተቀመጠው የጊዜ ገደብ በክፍለ ከተማው በሚገኘው የስነ ምግባርና ጸረ ሙስና ቡድን ክፍል በመገኘት ሀብታቸውን ማስመዝገብ እንደሚገባም ተገልጿል። ለሀገር መከላከያ ሰራዊት የጭነት አገልግሎት የተሰጠና በድምሩ 374 ሚሊዮን ብር እንዲከፈል የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን ጠይቋል። የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን ይህን ጥያቄ ያቀረበው በዛሬ ዕለት ባካሄደው ጠቅላላ ጉባኤው ላይ ነው። የሀገር መከላከያ ሰራዊት የትራንስፖርት ዘርፍ መምሪያ ሀገራዊ ተልዕኮቹን በስኬት ለመፈጸም በኢፌዴሪ ትራንስፖርትና ሎጂስቲክስ ሚኒስቴር የሕዝብ ማመላለሻ ዳይሬክቶሬትና በደረቅ ጭነት ዘርፍ ዳይሬክቶሬት በኩል ከሀገር አቋራጭ የሕዝብ ማመላለሻ አውቶቡስና ከደረቅ ጭነት ማመላለሻ ባለንብረት ማህበራት ጋር ውል ተገብቶ የትራንስፖርት ማህበራትና ባለንብረቶች ሀገራዊ ግዴታቸውን በመወጣት አገልግሎት ሲያቀርቡ እንደቆዩም ፌዴሬሽኑ አስታውሷል። ይሁንና ክፍያው ባለመፈጸሙ አገልግሎት የሰጡ አባላት ከፍተኛ በሆነ የኢኮኖሚና የማህበራዊ ቀውስ ውስጥ መግባታቸውን ፌዴሬሽኑ አብራርቷል። በተጨማሪም የደረቅ ጭነት ማመላለሻ ማህበራትም ለመከላከያ በተመሳሳይ ስራ ተሰማርተው ከብር 210 ሚሊዮን ብር በላይ ያልተከፈለ ሂሳብ እንዳላቸው ለፌዴሬሽኑ መረጃዎች ቀርበዋል። የተጠቀሱት ክፍያዎች እንዲፈጸሙ ለተቋሙ ተደጋጋሚ ጥሪ ቢቀርብም እስካሁን አለመፈጸሙም ተገልጿል። የመረጃ ምንጭ አሻም ቲቪ የሀገር መከላከያ ሰራዊት የህዝብ ግንኙነት ኃላፊን ለማናገር ያደረግኩት ጥረት ለጊዜው አልተሳካም ብላለች። የመረጃ ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።